ራሱም ተናግሯል። ገና ከኦሮሞ ሕዝብ ውክልና ለመቀበል ምርጫ ለማካሄድ እያሰብኩ ነው ያለ ሰው ነው። ስለዚህ የኦሮሞ ሕዝብ ውክልና አልሰጠውም። ለአብይ የኢትዮጵያ ሕዝብ ውክልና አልሰጠውም። ገና ለምርጫ ውክልና ለማግኘት እየሄዱ ነው እነዚህ ሰዎች። በምርጫ ቦታ ላይ ታዲያ አንዱ የአንዱን የሚደግፈውን ጥሩ ነገር አጉልቶ more በመናገር ለህዝቡ ሐሳቡንና idea ውን እንዲገዛ broker፣ እኔ አሁን broker ነኝ ወይ ደላላ ነኝ ብል ቢያንስ ደላላ እንኳን ወይ ለራሱ እስከሚያገኝ ጥቅም እስከሚያገኝ፣ እኔ ግን ለሀገራችንና ለኢትዮጵያ ይሄኛው ሐሳብ የተሻለ ስለሆነ please ይሄን ሐሳብ ተቀበሉ እያልኩኝ ማስታወቂያ እየሰራው ነው ለአንድ ለመረጥኩት ድርጅት፣ ለመረጥኩት ፓርቲ። ያ አሁን መብቴ ስለሆነ ነው፣ ዲሞክራሲያዊ መብቴ ነው። ያንን ለምን አብይን እንትን ብለህ ለምን ያንን አይቻልማ። ሁለት ሶስት አራት ድርጅት መርጬ እንትን ላረግ አልችልም፣ ማስታወቂያ መስራት አልችልም። ስለዚህ ከዛ አንጻር ብታዩልኝ ደስ ይለኛል ነው። እና ዛሬ አሁን ወደ ዋናው አጀንዳችን እንግባ። ሁለት ነገሮችን ከቻልኩ ሶስተኛ ሞክራለሁኝ። ግን ስለ እስክንድር ነጋ በቪኦኤ ላይ ስለተደረገው interview እና ስለ ታምራት ነገራ በኤርትራ ጉዳይ ላይ በሰጠው አስተያየት፣ እነዚህ ሁለቱን ቅድሚያ አጀንዳዎች ናቸው። ሶስተኛ ከቻልኩ የነ ዳውድ ኢብሳ፣ የነ መራራ ጉዲናና የነ ከማል ገልቹን ጥምረት እሱንም ለማየት ሞክራለሁ። በመጀመሪያ ግን ስለ ታምራት ነገራ ልጀምር። የእስክንድር የኔ ነው ሁሌም፣ ስለዚህ ትንሽ ይቆየኝ እሱ። እና ታምራት ነገራን ያው ብዙዎቻችሁ ልታውቁትም ላታውቁትም ትችሉ አላችሁ። ታምራት ነገራ በኢትዮጵያዊነቱ ከዚህ በፊት በጣም የማደንቀው ልጅ ነው። አዎ፣ ኢትዮጵያዊ ነው። በኢትዮጵያዊነቱ የሚኮራ ልጅ ነው። ኢትዮጵያን ይወዳል። ግን ብዙ ጊዜ ይሄ ነው ችግሩ። አሁን ችግሩ ምን መሰላችሁ? አንድን ነገር ስንወድ የሌላውን መብት በመርገጥ አይደለም፣ ሌላውን በማጥላላት አይደለም። እኔ አብይን ስወድ ሌሎቹን በማጥላላት መሆን የለበትም። Especially ግለሰብን አይደለም፣ ህዝብን፣ ብሔርን፣ ሃይማኖትን በማጥላላት የሚካሄዱ ነገሮች ብስለት የጎደላቸው፣ ራስን የሚያስገምት፣ በአደባባይ ያለን ጥሩ ስም የሚያሳጣ፣ ያለን ተቀባይነት የሚያሳጣ ጉዳይ ነው። ታምራት ነገራ እንግዲህ በኢትዮጵያዊነቱ ጥሩ ኢትዮጵያዊ ነው ብዬ ከማስበው ሰዎች አንዱ ነው። በጋዜጠኝነቱም፣ በፖለቲካ ተሳታፊነቱ፣ በተለያዩ ነገሮች። ለምን ታምራት ነገራ አመጣጡ በጣም ከዚህ በፊት የኦነግን ዓላማ ታውቃላችሁ። በዛ ውስጥ እንኳን ቤተሰቦቹ በጣም ከፍተኛ በጣም ታዋቂ የኦነግ ደጋፊዎች፣ የኦነግ እንትኖች ብዙ ነገር እንትን የተባሉ ናቸው። ታምራት ነገራ ያን ኢትዮጵያዊነትን ይዞ ከጁሃር ጋራ በአንድ ቤት ውስጥ አብሮ የኖረ ልጅ ነው። ለብዙ ጊዜ ከጁሃር ጋራ በጣም closed ነው። በጣም ይቀራረባሉ። በአንድ ቤት ውስጥም አብረው ኖረዋል። ያ ሁሉ ግን ታምራት ነገራን የቤተሰቡ ኦነግ ደጋፊነት፣ የጁሃር ፖለቲካ አካሄድ ታምራትን ከኢትዮጵያዊነቱ ፈቀቅ አላደረገውም። Still በኢትዮጵያዊነቱ የሚኮራ ልጅ ነው። በዛ credit ልሰጠው እችላለሁ። ግን ታምራት በኤርትራ ላይ የተናገረው ነገር ግን ከዚህ ማንነቱ የወጣ ነው። ለምን? አንድ ሰው በሳል ነው። ለሌሎችን ማስተማር ይችላል። ለሌሎች ሐሳቡን ማካፈል ይችላል። ሌሎችን ማሳመን ይችላል። ሌሎችን በፍትሃዊ እኩል balance በሆነ አይን መመልከት ይችላል ብለን ምንለው ከአንድ አይነት እይታ ሲወጣ ነው። ለኔ እኔ የምፈልገው ብቻ የሚለው ነገር ከዛ ውስጥ መውጣት መቻል አለበት አንድ ሰው። ታምራት ኤርትራን የሚያክል ህዝብ ከ30 ምናምን ዓመት በላይ ለነጻነቱ ልጆቹን የገበረ ህዝብ፣ ብዙ መስዋዕትነት የከፈለ፣ ከነጻነቱም በኋላ ኢትዮጵያ ውስጥ በኤርትራዊነታቸው ብቻ ብዙ መስዋዕትነት ከፍለው ንብረታቸውን፣ ቤታቸውን፣ ለዘመናት ያፈሩትን ሁሉ ነገር ተነጥቀው ቤተሰብ የፈረሰበት፣ ሀብት ንብረት የወደመበት፣ ብዙ መስዋዕትነት የከፈሉት ለዛች ለአንድ ኤርትራ ነጻነት ብለው ነው። መገንጠላቸው ሌላ ጉዳይ ነው።
በሰዓቱ ያለው መንግስት ፈርሞ ፈቅዶ ሰጥቷል። የኢትዮጵያን ሕዝብ ባይወክልም የወያኔ ስራ ግን ያን አድርጎ እስካለ ድረስ በ United Nation ተቀባይነት እንዲያገኙ ህወሓት የራሱን የሆነ ስራ ሰርቷል። ምክንያቱም በ United Nation ህግ መሰረት አንድ አገር ሲገነጠል ካለበት ቦታ እሱ ስለታገለ፣ 100 ዓመት ስለታገለ ወይ ምናምን አይደለም። ያ ዋናው እገነጠላለሁ ብሎ የሚልበት አገር ህዝብና መንግስት እውቅና በመገንጠሉ ችግር የለብኝም፣ ፈቅጃለሁ ብሎ ለ United Nation ያ ይሰጣል። ዛሬ እነ እስራኤል ፍልስጤምን አለመደገፋቸው ነው ይኸው ፍልስጤም እስከ ዛሬ ድረስ በመንግስትነት ደረጃ እውቅና እንዳታገኝ ያደረገው። ሶማሌላንድ the same thing። ሱዳን ለብዙ ጊዜያን ሁሉ አመት ደቡብ ሱዳኖች ነፃ ሳያገኙ ሲታገሉ የኖሩት የሱዳን ዋናው መንግስት እውቅና ባለመስጠቱ ነው። በኋላ ግን ያው አግባብተው እውቅና ሲሰጥ ራሷን ቻለች። ስለዚህ ኤርትራ በራሷ ሰዓት መንግስት እውቅና ሰጥቶ ያ ተካሂዷል። ዛሬ ኤርትራን ለዲሞክራሲ ታገላለሁ፣ ለህዝብ አስተምራለሁ፣ ነጻነት መኖር አለበት፣ አንድ ብሔር በብሔረሰቡ፣ አንድ ህዝብ በህዝብነቱ፣ አንድ ሃይማኖት በሃይማኖትነቱ መጨፍለቅ የለበትም በሚል ዛሬ ያልሰለጠነው የተለያዩ ክልሎች እንኳን በፌዴራሊዝምን እኔም ጭምር እናምናለን፣ እንደግፋለን ፌዴራሊዝምን። ግን ፌዴራሊዝሙ በቋንቋና በብሔር መከለል የለበትም የሚል ነው እኔ ጋ አሁን ጥያቄ ያለው። ግን እሱ ኤርትራን የሚያክል ህዝብ ጨፍልቆ ኤርትራን እንደ አሩሲና እንደ ባሌ አቅም የሌላት፣ power የሌላት፣ ጉልበት የሌላት፣ ፖሊሶቿ ዱላ ብቻ የሚይዙ፣ መሳሪያ የሌላት፣ ኤምባሲዎች በዓለም ደረጃ የሌላት ኤርትራን መፍጠር አለብን። ያስደነግጣል። በጣም ያስደነግጣል። ከአንድ ፖለቲካን አውቃለሁ ብሎ በአደባባይ ወጥቶ ዲስኩር ከሚያረግ ሰው ይሄ በእውነት እኔ ትላንት በጣም ነው ያፈርኩት። በጣም ነው ያፈርኩት። ጆሮዬን ማመን ነው ያቃተኝ የታምራት ንግግር። አዎ፣ በዛ ላይ የጨመረው ነገር ደግሞ ኤርትራ ኢሳያስን በጣም እናመሰግናለን ላደረገልን ውለታ። ያ ውለታ ምንድን ነው? የኤርትራ ሕዝብ እንዳይማር፣ ነፃነቱን እንዳያገኝ ለ30 ዓመት ያን ያደረሰበትን በደል ሁሉ እውቅና ሰጥቶ ባለውለታችን ነው። የኤርትራ ሕዝብ በመበደሉ፣ ከሀገር እንዳይወጣ በመደረጉ፣ በመጨቆኑ፣ ነፃነቱን በማጣቱ፣ የፖለቲካና የብሔር ድርጅቶች ማቋቋም ባለመቻሉ ያ ሁሉ በደል የደረሰበትን ያ ሁሉ ሕዝብ ከዛ ጭቆና ራሱን አውጥቶ በየስደት በየባህሩ የሞተው፣ በየበረሃው ኩላሊቱ አካሉ እንደ part ሲተለተል የነበረውን ሕዝብ፣ ዛሬም በሀገራችን ከሶስት ካምፖች በላይ በስደት የሚኖሩ ኤርትራውያኖችን ያ በመሆናቸው thank you ኢሳያስ፣ እናመሰግንልሃለን ለሰራልን ውለታ። ከዚህ በላይ የሚያሳፍር ነገር የለም። ከዚህ በላይ የሚያሳፍር ነገር የለም። እውነቴን ነው የምላችሁ። ይሄ ናቸው የኢትዮጵያ ፖለቲከኞች። እነዚህ ናቸው የኢትዮጵያ ጋዜጠኞች። እነዚህ ናቸው የኢትዮጵያ አክቲቪስቶች። አዎ፣ እያንዳንዳችሁ መለስ ብላችሁ እዩት። አንድ ህዝብ በመበደሉ፣ አንድ ህዝብ በመጨቆኑ፣ አንድ ህዝብ በመሰደዱ፣ አንድ ህዝብ ነፃነትን አጥቶ የሚበላው አጥቶ መከራ በመቀበሉ ያን መከራ ያደረሰበትን መሪ thank you ለ30 ዓመት እንደዛ ስላረክልን እናመሰግናለን የሚል፣ ጋዜጠኛ ነኝ ህዝብ አስተማረው የሚል ሰው በእውነት ነው የምላችሁ በጣም ያሳዝናል። በጣም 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 ድንቁርና። ይሄ ሰውዬ completely ከአሁን ወዲያ ታምራት የፈለገ አይነት ነገር ይዞ ቢመጣ ለእኔ ቦታ የለውም ታምራት ማለት ነው። አዎ፣ በቃ ማንነቱን አውጥቶ አስቀምጧል። ውስጡ ባዶ መሆኑን አስቀምጧል። እስከ ዛሬ የሚናገራቸው ኢትዮጵያዊነት ኢትዮጵያዊነት የሚለው አስተያየት ሁሉ ባዶ ነበር። ያለ እውቀቱ፣ ያለ ብስለቱ፣ ያለ ማንነቱ ነው። ስለዚህ የታምራት ነገር በጣም አሳዝኖኛል። በእውነት እኔ አቅም የለኝም፣ ስልጣን የለኝም፣ ተወካይ አይደለሁም የኢትዮጵያ ሕዝብ። ግን ለኤርትራውያኖች በጣም በጣም ከልብ የሚያሳዝን ስለሆነ፣ ይሄ ኢትዮጵያውያኖችን የሚወክል ሰው ስላልሆነ፣ አንድ ራሱን ወክሎ ስለተናገረ ማንም ሰው የእሱን ንግግር አብዛኛውን ኢትዮጵያዊ እንደሚቀበለው፣ እንደሚገዛው፣ ያ ስሜት እንዳለው አድርጋችሁ እንዳትቆጥሩ ነው። ይሄ አንድ ራሱን ለአንድ ግለሰብ ለራሱ ኃላፊነቱን የሚወስድ ነው። ማንንም ኢትዮጵያዊ አይወክልም። ማንንም እንኳን የከተማው አወቅኩ ተማርኩ የሚለውን አይደለም፣ የመጨረሻ በገጠሩ ቴክኖሎጂና እውቀት ያልደረሰው ህዝብ እንኳን በዚህ ደረጃና መጠን ሊያስብ አይችልም በፍጹም። ለምን? ስነ ምግባርና ግብረገብ ከ academical እውቀት ወይ ከዩኒቨርሲቲ ከኮሌጅ የሚመጣ ሳይሆን በተፈጥሮ እግዚአብሔር የሰጠን ጥሩና መጥፎን መለየት የምንችልበት እውቀትና ግብረገብ ያለን ህዝቦች ነን። አዎ። ስለዚህ ይሄ ሰውዬ ማንንም የሚወክል ስላልሆነ ብዙ ኤርትራውያኖች አዎ ድሮም አብይ ጠጋ ጠጋ ያለ ወደ ኢሳያስ ይሄንኑ ለማድረግ ነው፣ ድሮም ይሄ ነው የታሰበው፣ እኛም ነቅተናል ምናምን ብዙ የጻፋችሁ ልጆች አይቻለሁ። እናንተ ደግሞ ከሱ ብሳችሁ ተገኛችሁ ማለት ነው። ይህን ካሰባችሁ አንድ ታምራት እንኳን ኢትዮጵያን ህዝብ አይደለም፣ አንድ ቀበሌ አይደለም፣ አንድ የሆነ ድርጅት እንኳን የሚወክለው ማንነት የሌለው ሰው ነው። ምንም በቃ አንድ ራሱን በእግዚአብሔር በጎ ፈቃድ አንድ ራሱን ይዞ የሚንቀሳቀስ ሰው። ስለዚህ thank you ማንነቱን ለኢትዮጵያ ህዝብ አውጥቶ ውስጡ ቀፎ ባዶ ደንቆሮ መሆኑን አውጥቶ የተናገረበት አጋጣሚ ስለሆነ ታምራትን እንድናቀው እድል ሰጥቶናል። ማን መሆኑን እንድናቀው፣ የማንን ዓላማ እንደሚያራምድ ያን ለማወቅ እድሉን በማግኘታችን ደስ ብሎኛል። በተናገረው ነገር ባዝንም ግን ያው ከሰዎች የምንጠብቃቸው እንደዚህ አይነት ነገሮች ናቸው። ስለዚህ ይህን ሳልናገር ማለፍ አልፈልግም ብዬ ነው። ወደ ሁለተኛው አጀንዳዬ ሲሄድ ወንድሜ እስክንድርን ነው ማገኘው። ያው እንግዲህ እኔ ስለ እስክንድር ብዙ ተናግሬያለሁ፣ ብዙ ብያለሁ። የእስክንድር ነገር ለእኔ በጣም በጣም በእውነት ነው የምላችሁ ከኢትዮጵያ ውስጥ በጣም ከማዝንላቸው፣ በጣም ከምቆጭባቸው፣ ብዙ ነገር ማድረግ ይችሉ ነበረ። አንድ በጣም የምትጠብቁት ዛፍ ወይ ትልቅ ፍሬ ያፈራል ብላችሁ የምትጠብቁት እንትን ባላሰባችሁት ሆነ ተቆርጦ ወይ አልባሌ ቦታ ሲገኝ ስታዩ ያሳዝናል። በእውነት ነው የምላችሁ። እና እስክንድር በዛ መልኩ ነው የማየው። እስክንድርን በጥላቻ አይደለም ማየው፣ ያሳዝነኛል። ሐሳቡን መግለጽ እንደማይችል ነግሬያችኋለሁ። ዓላማው ምን እንደሆነ በትክክል ማወቅ ያልቻለ ልጅ ነው። ራሱን፣ ማንነቱን፣ potential ኡን፣ አቅሙን፣ ደረጃውን በደንብ ማወቅ ያልቻለ ልጅ ነው። እንዲሁ በቲፎዞ ብቻ፣ እንዲሁ በሆይ ሆይታ ብቻ ማንነቱን ይዞ አደባባይ የወጣ ልጅ ነው። በመታሰሩ ከዓለም የተለያዩ ድርጅቶች ሽልማት ያገኘ ልጅ ነው። እነዛ አሁን ሰው የውጭ ድርጅት እኮ ሸልሞታል እንደዚህ፣ እነዛ የውጭ ድርጅቶች ማን ናቸው ብለን ብንጠይቅ ውጭ specially ውጭ ለሚኖር ሰው ቀላል። እኔ ዛሬ በስሜ ዮናስ ፋውንዴሽን ምናምን የስነ ጽሁፍና ምናምን ድርጅት እንደዚህ ምናምን ብዬ አወጣለሁ በራሴ፣ ማንም አይከለክለኝም፣ ችግር የለውም። ነገ ተነስቼ ለኤርሚያስ መሸለም እችላለሁ በድርጅት ስም። ስለዚህ ያን ተውት። ሽልማት እንደ አብይ አይነቱ ነው። ዓለም ያወቀው፣ ዓለም ያመሰገነው፣ በዓለም ደረጃ እውቅና የተሰጠው፣ ታላላቅ የዓለም ሰዎች እኩል የሚፋጩበትና ታግለው ከዛ ውስጥ መንጥቆ የሚያወጣ ያ ነው ሽልማት እኛ የምናውቀው። እንደዛ አይነት ሽልማት ነው። ሰዎች እንዴት ይሄ በየመንደሩና በየሳውዝ አፍሪካና ናይሮቢ ምናምን ስምንት ሰው በአዳራሾች ተሰብስበው እንካ እስክንድር ስላለው ይሄ ነው ሰውን psychologically ጭንቅላቱን የቀየረው። ማን ናቸው የሸለሙት? እነማን ነው ምናምን። ስለዚህ እኔ የእስክንድርን ችሎታ ለማጥላላት አይደለም። Potential ሊኖረው ይችላል ውስጡ። Potential ኡን ግን እውቀቱን ግን መመስከር ምንችለው በተግባር ስናይ ነው አይደል እንዴ? አንድ ሰው ደራሲ ነው፣ አንድ ሰው ዘፋኝ ነው፣ አንድ ሰው እንደዚህ ነው፣ አንድ ሰው እንደዚህ ነው፣ ሯጭ ነው፣ ዋና ስንል በተግባር ስናይ ነው፣ ወጥቶ ከሚሰራው ስራ ነው ጀጅ የምናደርገው እንጂ ሰዎች ስላሉ መሆን የለበትም። እስክንድር የተባለለትን ሆኖ ነው ወይ? ስለዚህ በጣም ያሳዘነኝ ትናንት ምስኪን ከዚህ ከትላንት ወዲያ ምናምን የሰጣችሁን አይተዋል። እንደገና ደግሞ ቪኦኤ ላይ ከእንትና ጋር ያደረገውን interview አይታችኋል። አሳዘነኝ፣ በጣም አሳዘነኝ። ሁል ጊዜ ነግሬያችኋለሁ። እስክንድርን ሰብአዊ መብትነቱን አውርዱት። ለምን አሁን እሱ ከሰብአዊ መብትነት ወጥቶ ወደ ባልደራስ ገብቷል። ፖለቲካ ውስጥ ተቀላቅሏል። ሰው ፖለቲከኛ ሆነ ጋዜጠኛ መሆን አትችልም።
ፖለቲከኛ ሆነ ሰብአዊ መብት ተሟጋች መሆን አትችልም። ስለዚህ አንዱን መያዝ አለብህ። ይሄንን ቪዲዮዬን ወደኋላ ተመልሳችሁ እዩት። ይሄን ስናገር ነው የኖርኩት። ለምን? ሰብአዊ መብት ማለት በራሱ ስሙ ራሱ ሰብዕና፣ ሰብአዊነት፣ የሰው ሰውን የሚወክል ነው። የሰው ልጅን መብት፣ ብዙ ሰብአዊ መብት ተሟጋቾች አሉ፣ ብዙ አክቲቪስቶች አሉ። አክቲቪስትና ሰብአዊ መብት አሁን በጣም ይለያያል። ሰብአዊነት ማለት ለሰው ልጅ ነው። አሁን የእንስሳ መብት ጠባቂዎች አሉ፣ የዱር አራዊት እንትኖች አሉ፣ የደን ጭፍጨፋን አክቲቪስቶች የተለያየ አለ፣ በ weather በምን። ይሄ ግን ሰብአዊ ሰውን ነው። ሰው ማለት ደግሞ ብሔር፣ ዘር፣ ዜግነት ምን የለም። ጠቅላላ ለሰው ልጆች በእኩል ፍትህ የማስከበር፣ ፍትህ እንዲያገኙ የማድረግ ስራ የሚሰራ ማለት ነው። እከሌ ተበድሏል፣ ይሄ መበደል የለበትም፣ እከሌ እንደዚህ ሆኗል፣ እዚያ ሀገር ላይ ኢትዮጵያ ውስጥ ቁጭ ብሎም ስለዛ ስለ በርማ ሙስሊሞች መታገል ይችላል፣ ትክክል አይደለም እያለ ማለት ነው። ኢትዮጵያ ውስጥ ቁጭ ብሎ ስለተለያዩ ነገሮች ሰብአዊ መብት በመላ ዓለም ላለው የሰው ልጅ ፍጡር ራስህን እውቅና ሰጥ በራስህ ፍትህ እንዲመጣላቸው የማድረግ ስራ ነው። እስክንድር እዚህ ውስጥ የለም። እስክንድር የአዲስ አበባ ህዝብ ጠበቃ አልቀጠረውም። ጠበቃነት ነው እስክንድር የያዘው። እስክንድር ራፖርና ዶሲ ይዞ ህብረተሰብ ለመክሰስ በየውጩ ድርጅት የሚዞር ሰው ነው። እስክንድር በነፃ የሚያገለግል ጠበቃ፣ official ቅጥረኛ አይደለም። ግን በዛ ስም ግን ባጀትና ካፒታል ከህዝቡ እየለመነ በዛ የሚተዳደር ነው። ይሄን ምንድን ነው ያለው ትላንትና? እስክንድር ሆይ አለችው ጋዜጠኛዋ፣ ለምንድን ነው እሱ ጋዜጠኝነት፣ ሰብአዊ መብት እንትንነት እና ፖለቲካ እንዴት አብሮ ይሄዳል? ጋዜጠኝነት እኮ ገለልተኛነት ነው። ከማንም side ሳትሆን በራስህ ፍትህን ወይ ወሬዎችን የህዝብ አንደበትና የህዝብ ጆሮ ሆነ ለህዝብ ማቅረብ ነው። እውነተኛ ነገሮችን መዘገብ ነው። ከማንም side ሳትይዝ ያን እየሆንክ እንዴት አድርገህ ፖለቲከኛም ሆነ እንዴት ጋዜጠኛም ትሆናለህ? ሰብአዊ መብት ተሟጋች ነኝ ብለህ ፖለቲከኛ ሆነ እንዴት ያን ትሆናለህ? ሶስቱን እንዴት ስትለው ወደ ቢሮዬ ስገባ አለ፣ ወደ ጋዜጠኝነት office ስገባ ጋዜጠኛ ሆናለሁ አለ። ከዛ ወጥቼ ደግሞ ወደ ባልደራስ office ስገባ የባልደራስን ስራ እሰራለሁ አለ። ከዛ ወጥቼ ወደ ሰብአዊ መብት ቢሮ ስገባ ደግሞ ያንን፣ ስለዚህ እነዚህ አይጋጩብኝም አለ። እኔ እውነቴን ነው፣ flat ነው ያደረኩት። በቃ just እስክንድር ማለት እስከ ዛሬም ገልጫለሁ። ግን ዛሬ እስክንድር እስክንድር የሚሉ ልጆች ተስፋ ቆርጠው ራሳቸውን መርዷቸውን 40ና 80ቸውን አውጥተው መቀመጥ ያለባቸው ሰዎች ናቸው። በቃ የእስክንድር ነገር እዚህ ጋር መደምደም ያለበት ነው። ጋዜጠኝነቴ እኮ እንዴት ተዋዋለሁ አለ። ምክንያቱም አለ ቤት ኪራይ የምከፍልበት፣ እንጀራ ምበላበት፣ ምኖርበት ነው፣ profession ኤ ነው ቢል በአንድ ደግሞ በቃ ይህን ስለ እንጀራ ስለ ቤት ኪራይ ማውራት አልነበረበትም። ለምን ሁልጊዜም እስክንድር የሚሮጠው ለቤት ኪራዩና ለኑሮ ነው እያልን ስንጮህ ነበረ። ስለዚህ ዛሬ በአደባባይ ወጥቶ እኔ እኮ ጋዜጠኝነቴ ለምግብ ነው፣ ለመብላት፣ ለመጠጣት፣ ቤት ኪራይን ለመክፈል፣ ታዲያ ምን ማድረግ እችላለሁ ነው ያለው። ሰው ሚዲያ ላይ እስክንድርን የሚያክል ሰው ወጥቶ ስለ እንጀራ፣ ስለ ቤት ኪራይ ጋዜጠኝነቱን ለሙያው፣ ለክብሩ፣ ለ profession ኑ፣ ለህዝብ እውነተኛ ማንነት ለማቅረብ የጋዜጠኝነት ethics ኡ እንትን ብሎት ሳይሆን በቃ በቆሎ መንገድ ላይ ሸጦ ነግዶ መኖር ስለማይችል የግድ ያችን በስሙ ተጠቅሞ፣ ከዚህ በፊት ብያችኋለሁ። የእስክንድር ጋዜጣ የሚሸጠው ጋዜጣው በያዘው እውቀት ሳይሆን በእስክንድር ስም ነው። ዝና እስክንድር የሚባለው ስሙ ነው ጋዜጣውን ሰዎች እንዲገዙት የሚያደርገው እንጂ ጋዜጣው በያዘው እውቀትና ችሎ እንትን ፍሬ ነገር አይደለም ብያችኋለሁ። አዎ፣ በስሙ ነው ጋዜጣው ራሱ የሚሸጠው እንጂ ከእስክንድር ጭንቅላት ውስጥ ወጥቶ እዛ ጋዜጣ ላይ የሚቀመጥ ፍሬ ነገር አንድም የለም። ህዝብ ተሻምቶ ሊገዛው የሚያስችለው አንድም የለም። ይሄ ሰውዬ እዘኑለት ብያለሁ። ቃላት እናዋጣለት። እኔ ለምን ወጥቶ መድረክ ላይ ራሱ ሌላ ሰው ለምን እንደማይወክል አላውቅም።
ለምን ሚዲያ ላይ ራሱ ጋዜጠኞች ፊት ለፊት ለምን እንደሚቀመጥም አላውቅም። በእውነት ሰው እንዴት ነው ራሱን ማያውቀው? በመጀመሪያ ደረጃ አንድ ሰው ራሱን ማወቅ ካልቻለ ሌላ ስለ ሌላ ሰው ያውቃል ብሎ መገመት ትልቅ ስህተት ነው። አንድ ሰው መጀመሪያ ራሱን ማየት አለበት። አቅሙን ማየት አለበት። ችሎታውን መመዘን አለበት። አዎ፣ ያንን ሳይዝ ሰው ወደ ትግል ሜዳ እንዴት ይወጣል? ጉልበቱን፣ እውቀቱን፣ አቅሙን፣ ብቃቱን ሳይመዝን እንዴት ሰው ወደ ትግል ሜዳ ይወጣል? ያለውን የመሳሪያ አይነት፣ ያለውን ብቃት፣ ያለውን ችሎታ፣ ያለውን መረጃ፣ እነዚህ ነገሮች ሳይኖሩት ሰው ዝም ብሎ ብቻ ሰው ሆይ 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 ብሎ ስላለለት፣ ለዚህ ነው ብዙዎቹን ሰዎች ማደግ የሚችሉትን፣ ትልቅ ደረጃ የሚደርሱ ሰዎችን የማይሆን ክበት እየካብን እየካብን ንጉሥ እያደረግን ሰዎችን ጭራሽ ወደ ተሳሳተ ጎዳና ወይ ባጭር ቀርተው እንዲወድቁ የምናደርጋቸው እኛ ራሳችን ነን። የማይገባቸውን እየሰጠን ማለት ነው። የማይገባቸውን ምን ችግር አለው አለ። አሁን መራራ ጉዲናን ተመልከች አለ። መረራ ጉዲና አስተማሪ ናቸው አለ። ግን ፖለቲካ መረራ ጉዲና እድሜያቸውን በፖለቲካ የኖሩ፣ ትምህርታቸውም የሚያስተምሩትም ፖለቲካ ሳይንስ ነው። የፖለቲካ ሳይንስ አስተማሪ ፖለቲከኛ ቢሆን እንኳን በኢትዮጵያ አይደለም በመላው ዓለም እነ ሌኒን፣ እነ ማን፣ እነ ማርክስ ማን የሚባሉ ሁሉ አስተማሪዎች ነበሩ። መረራ ጉዲና በተማረው እውቀት ያንኑ ይዞ የፖለቲካ እንትን ያራምዳል። ምንም የሚጋጭ ነገር የለም። መረራ ጉዲና ትክክለኛ መንገድ ላይ ያለ ሰው ነው። እሷ ራሷ ጋዜጠኛዋ እንደው ብትሸፍንለት ደስ ይለኝ ነበር። እስክንድር መራራ ጉዲናን ከዚያ አውጣ፣ ከፍጹም ሊገናኝ የማይችል ምሳሌ ነው የሰጠኝ አለችው። ይሄንን ሰው እኔ እንደው ብዙ አላውራ። ይሄንን ሰው ግን ዛሬ ጠባቂ ነው፣ ባላደራዬ ነው፣ ታጋዬ ነው ብላችሁ የምትሉ ሰዎች እባካችሁ ትንሽ ራሳችሁን ቆም ብላችሁ ተመልከቱ። እባካችሁ በእውነት ነው የምላችሁ። ምን ያህል ከዚህ በፊት ነግሬያለሁ። ዛሬ እስክንድርን እንደ ትልቅ ምሁር የምታዩ ሰዎች ከራሳችሁ ጭንቅላት ጋር እያመዛዘናችሁት ነው። እስክንድር ለእናንተ ምሁር ከሆነ እናንተ ማን እንደሆናችሁ በግልጽ ምንም ጥያቄ የለውም። ለማወቅ ቀላል ነው። ለማወቅ ቀላል ነው። At least የምትክበው እናንተን የምትል ሰው ከአንተ የተሻለ ሰው ሆኖ መገኘት መቻል አለበት። ከአንተ የተሻለ ሆኖ መገኘት አለበት ቢያንስ በሆነ ነገር። ሰዎች ራሳቸውን ለምን ወደ ታች አውርደው እንደገና ከዛ በላይ መሆን የሚችሉትን ነገር በእውነት አጥባችሁ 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 ራሳችሁን ባን አንዳንድ ሰው አሉ ብያለሁ። At least በዛ cover ላድርግለት። አንዳንድ ሰው ውስጡ potential ይኖረዋል፣ ግን አውጥቶ መናገር ማይችላል። እንኳን ለህዝብ የሚያስተምር አይደለም የራሱን በደሉን ውስጡ የታመቀ ችግሩን እንኳን አውጥቶ ለሰው መናገር የማይችል ሰዎች አሉ። Real የሆነውን pain ኣቸውን፣ real የሆነውን ችግራቸውን እንኳን አውጥተው ለሰው እንዲህ ነው ብለው ማውጣት የማይችሉ ሰዎች አሉ። ምናልባት እስክንድርን ከዛ ጎን እንመድበው፣ ውስጡ የሆነ ነገር አለ ግን ማውጣት አልቻለም ብለን እንየው። ሌላ ልንሸፍንለት የምንችለው ሌላ ነገር የለም። መደባበስ አንችልም። አዎ። ስለዚህ ይሄ ሰውዬ ለፖለቲካ አይሆንም፣ ለምን አይመክሩትም እላለሁ ሁሌም። ስለዚህ በመራራ ጉዲና፣ በቤት ኪራይና በምግብ በቀደም ለታ ያ የቄሮ ክስ የት ደረሰ ብሎ ጠየቀኝ አንድ ልጅ። የቄሮ ክስ እንትን የትም አይደርስም። የቄሮ ክስ የተፈለገው GoFundMe ለማግኘት ነው። Already አግኝተዋል። የዓመት የቤት ኪራያቸውን ከፍለዋል። ዛሬም እስክንድር ችግሬ እሱ ነው ብሎ የተናገረውን የቤት ኪራይና የሚኖርበትን already የዲሲ ጀዝባዎች አውጥተው ሰጥተውታል። የ6 ወርና የዓመት የቤት ኪራዩን ከፍሏል። አሁን ሌላ አጀንዳ ነው የሚፈለገው። አሁን እሱ ቀርቷል። ምንም ችግር የትም አይሄድም። እንዲህ ጢባ ጢቤ እየተጫወተባችሁ አንድ ሰው ከዛ በላይ ለዚህ እኮ ነው ትላንትና ዘረኛ ምናምን የሆኑ የአውሮፓ አክቲቪስቶች አማራ ክልል መጥተው ይሾማሉ። ከዚህ በፊት ፓርላማ ውስጥ ሆኖ እኔ ሳይንቲስት ነኝ የዩኒቨርሲቲ ምናምን ብለው አገሪቱን ቀዩን ያየ ዋቴ ሰርቶ የወጣ ታውቃላችሁ። በመለስ ጊዜ እንዲህ አይነት ለምንድን ነው ምን ነው ዛሬም የጀዋርም በል ማንም በል ማንም እውነቴን ነው ምላችሁ ይሄ ናቸው።
ዋቴዎች ናቸው። ዋቴ በቃ ይህን ህዝብ በራሳቸው እውቀት ህዝቡን አውቀውታል። ህዝቡ ነው እነሱን ማወቅ ያልቻለው እንጂ ህዝቡን አውቀውታል። እነሱ ህዝቡን በስነ ስርዓት በደንብ አውቀውታል። ምን ቢናገሩ ምን ቢሉ ህዝቡ እንደሚከተላቸው፣ ምን ቢሉ እንደሚያስለቅሱት፣ ምን ቢሉ እንደሚያስቁት በደንብ አድርገው ያውቃሉ። ህዝቡ ግን ሊረዳ አልቻለም። ከአክቲቪስቶችና ከፖለቲከኞች ያንን ራሱ ማወቅ ያልቻለው እስክንድር ብቻ ነው። ኤርሚያስም አደገኛ ሴረኛ፣ ተንኮለኛ፣ በደንብ ጠንቅቆ የኢትዮጵያን ሳይኮሎጂ የበላ ነው። በጣም የማልወደው ልጅ ነው። ግን personal በሀሳቡ በንግግሩ በምኑ ፍጹም የተመረዘ አይምሮ ያለው ልጅ ነው። ኤርሚያስ ብቃት አለው። ሀብታሙ ብቃት አለው። ሴረኞች ናቸው። ህዝቡን ሀብታሙ አሁን በቤተ ክርስቲያን በቆሎ ተማሪነት በምናምን በቅዳሴ በምን እያዋዛ ምናምን በቃ የሚጫወተው ሚና በጣም ከፍተኛ ነው። ጁሃር smart number one በኢትዮጵያ ፖለቲካ ውስጥ ከጠቀስኳችሁ ልጆች ደግሞ በበለጠ ጁሃርን የሚወዳደር ማንም የለም። በጣም በደንብ አድርጎ ጨምቆ የጠጣ ልጅ ነው። የኢትዮጵያን ስነ ልቦና በደንብ ማንም አይወዳደረው። ያልቻለው እሱ አብይን ብቻ ነው። አብይ ባይኖር ኖሮ የኢትዮጵያ ንጉስ መሆን የሚችል ልጅ ነው። እስክንድር ግን በምንም አይነት በምንም መንገድ በምንም ብታመጡልኝ completely ለዚህ game ውስጥ በፍጹም ሊሳተፍ የሚችል ማንነት የለውም። በፍጹም በተንኮልም ተንኮለኛ አይደለም። እስክንድር ተንኮለኛ አይደለም። እስክንድር smart አይደለም። እስክንድር ምን ውስጥም ልትከቱት አትችሉም። እንዲሁ በመታሰሩ እኔ ነግሬያለሁ ከዚህ በፊትም። ለምንድን ነው እስክንድር የታሰረው? ለምን ካሳ አብይ ራሱ ካሳ ሊከፍሉ ይገባል ብያለሁ። ይሄ ልጅ ምንድን ነው በዚህ ማንነቱ ምን ስራ ሰርቶ ነው ሊታሰርስ የበቃው? ምን አድርጎ ነው ይሄ ማንነቱ ሊያሳስረው ይችላል ወይ ብያለሁ። ስለዚህ ያለ አግባብ የታሰረ ልጅ ቢኖር እስክንድር ነው። ካሳ ልትከፍሉት ይገባል ብያለሁ። ካሳ ከፍላችሁ ብታስቀምጡ እሱም ይኸውና ለቤት ኪራዩና ለሆዱ ለቀማ ሲል ስህተት ውስጥ አይገባም ነበር። ስለዚህ የእስክንድር ጉዳይ ይሄ ነው። እኔ ብዙ ሙሉ interview ን አዳምጡት please፣ enjoy ታደርጉታላችሁ። ሚያዝንና ሩሩ ልቦና ካላችሁ በጣም ታዝኑለታላችሁ ለእስክንድር። ለማስረዳት የሚሞክረው የሚጨነቀው ጭንቀትና የሚያመጣው ነገሮች በቃ ምስኪን እንዱ ምን አለበት በቃ እሱ አሁን ወይ አስተርጓሚ ወይ ረዳት ይዞ ነው መግባት ያለበት እንደዚህ አይነት ቦታ ላይ፣ ብቻውን አይሆንም። አዎ በጣም ያስቸግረዋል። ስለዚህ እኔ ምለው ይሄንን ነው። ስለዚህ እኔ አጭር ነው ሰዓቴም። የእስክንድር ነገር እዚህ ጋር በእውነት እኔ እንደው ከአሁን ወዲያ እኔ ስለ እስክንድር አላነሳም። ዛሬ ስለ አዲስ አበባም የተናገራቸው ነገሮች አሉ። ለዛ አብይ መልስ ሰጥቷል። አዎ የኢትዮጵያ ሕዝብ የሚሰራለትንና በተግባር የሚሰራለትን እንጂ በአፍ አይደለም ብሏል። አዎ በአፍ ወይ በማልቀስ ወይ እንትን ይዘህ በመዞር አይደለም። ከዚህ በፊትም ተናግሬያለሁ። ቤተ መንግስት በመግባት አይደለም የኢትዮጵያን ሕዝብ ችግር የምትፈታው። ያቺ ወንበር ላይ በመቀመጥ አይደለም ችግር የምትፈታው። የኢትዮጵያን ሕዝብ ችግር ለመፍታት በጣም ብዙ መንገዶች አሉ። በጣም ብዙ መንገዶች ከጭንቅላት ማፍለቅ ይጠይቃል። ቀናነት ይፈልጋል። ቀናነት፣ ልበ ንጹህነት። አዎ ቀና ልብ ካለ በጎ ስራህ እውቅና ያመጣልሃል። እውቅናህ ጥቅም ያመጣልሃል። ይሄ እየታወቀ ነው። በጎ ስራ ስራ፣ ያ በጎ ስራ ክብርና እውቅናን ይዞልህ ይመጣል። ምንም ጥያቄ የለው። ጧት ጧት ተነስተህ በየቦታው ጎረቤቶች እየሄድክ እማማ የተቀዳ ውሃ አሎት በገንቦ ውስጥ አምጡ ባሊ ልቅዳሎት፣ እዛም ጎረቤት ሄደ፣ እዛም ሄደ፣ እዛም ሄደ። ጧት ጧት አሮጊቶቹን ውሃ ልቅዳላችሁ እስቲ አምጡ ባላችሁን እያልክ ጧት ጧት እየተነሳ እንደ ስራ ቆጥረህ ለአሮጊቶች ውሃ ብትቀዳ ያ ሰፈር ያከብርሃል፣ ያ ሰፈር ይወድሃል፣ ይመርቅሃል። ያ ምርቃት የእድር ሊቀመንበር ሊያደርግህ ይችላል። ያ ምርቃት የዕቁብ ሰብሳቢ ሊያደርግህ ይችላል። ያ ምርቃት የቀበሌ ሊቀመንበር ሊያደርግህ ይችላል። ያ ስራ ያን በሆንክ ቁጥር ጥቅም እያገኘ ትመጣለህ። ለምን ከትንሽ ጀምራችሁ አትወጡም ወደ ላይ? ህዝቡ በርህራሄ በጥሩ አይን እንዲመለከታችሁ ለምን ከትንሽ ይሄን ነገር እንደ እኔ እውነቴን ነው የምላችሁ፣ ያለ አቅማችሁ ያለ ችሎታችሁ ዘላችሁ እላይ ተሰቅላችሁ ህዝቡንም ከምታሳስቱት በትንሽ ነገር እውቅና ማምጣት ይቻላል። ያን እውቅና ወደ ገንዘብ መቀየር ትችላለህ። አንተ ሳትፈልግ ራሱ ህዝቡ በራሱ ሰዓት ይሰጥሃል። ስልጣኑንም በራሱ ሰዓት ይሰጥሃል። ሰርተህ አሳየው፣ ሰርተህ አሳየው። ኢትዮጵያ ትልቁ power ዋ labor ነው። የሰው ኃይል አላት፣ ጉልበት አላት። በጣም ሰፊ ስራ አጥ ነው ያለው። በጣም ከፍተኛ ጉልበት አለ ኢትዮጵያ ውስጥ። ያን ጉልበት በማስተባበር ወደ ገንዘብ መቀየር ትችላለህ፣ ወደ እውቅና መቀየር ትችላለህ። እስክንድር እስቲ ውረድና ከታች ጀምር። አመት አይፈጅብህም፣ አመት አይፈጅብህም። በህዝብ ዘንድ ታዋቂ ታላቅ ሰው ለመሆን ይሄ አጭበርብራችሁ ልታገኙ የምትሞክሩትን ገንዘብ ለማግኘት አንድ አመት ሳይሞላችሁ አሁን በምልህ እንኳን ብትሄድ በጣም ብዙ ነገር፣ በጣም ብዙ ነገር መስራት ይቻላል። የኢትዮጵያ ህዝብ ብዙ ጉድጓድ አለው፣ ብዙ ቀዳዳ አለው፣ መድፈን ያልቻለው፣ አቅሙ የማይችለው ብዙ። የእናንተ አካሄድ ለመሀይምነት፣ ለዘረኞች፣ በጥላቻ ልባቸው ውስጣቸው በዘረኝነትና በእንትን የተሞላ ሰዎች እንጂ ያን የሚደግፉት። እኔ በበኩሌ በጣም ነው ምስቀው፣ አንዳንዴ በጣም ነው ምስቀው፣ በጣም ነው ማዝነው። እውነቴን ነው የምላችሁ። ስለዚህ ስሩለት። ዛሬ እስክንድር ተነስተህ እነ ታከለ ኡማ ያደረጉትን ከዚህ በፊት ዛሬም ብዙ አለ እኮ፣ ዛሬም ብዙ አለ። የኢትዮጵያ ሕዝብ የሚኖርበት ኑሮ በጣም ብዙ ብዙ ብዙ። ከከተማ ውጣና እስቲ አንድ ገጠር ግባ። አዎ፣ መንገድ ጫካ አስመንጥረህ መንገድ አውጣለት። አንተ አይደለም የምትሰራው፣ ሀሳብ ነው የምታቀርበው። ሀሳብ። አዎ፣ የከተማ ውስጥ ሊስትሮችን ሰብስበህ ምናምን ዘመናዊ የሊስትሮ አሰራር ከታከለ ኡማ ጋር ተነጋግረህ ዘመናዊ ለከተማው ውበት ሊሰጥ የሚችል የሊስትሮ ቦታ፣ ያን ቦታ በማስታወቂያ የሚለጠፍበት፣ ሊስትሮች በዘመናዊ የሊስትሮ እንትን ቁጭ ብለው ጫማ የሚጠርጉበት፣ ከተማውንም የሚያስውብ ማስታወቂያ የሚሰራበት፣ ልጆቹንም የሚያግዝ እንዲህ አይነት በጣም ብዙ መጥቀስ እችላለሁ። ብዙ ሀሳቦች መፍጠር ይቻላል። የከተማውን ህዝብ attention በአንድ ጊዜ ሰውንም ጠቅመህ ራስም ረክተህ ህዝቡንም አስደስተህ አንተም ታዋቂ የሆነ ነገ ላይ ስልጣን ሳይዝ እንዴ የሰራልኝ ነገ ብመርጠው ደግሞ ከዚህ በላይ ይሰራልኛል ብሎ ነው የሚያስበው ህዝቡ። አዎ፣ ከዚህ በላይ ይሰራልኛል። አዎ፣ ሂድ እስቲ ቡና ቤት ሂድ፣ ሴተኛ አዳሪዎች ጋር ቁጭ ብለህ ጠይቅ እስቲ፣ interview አድርግ። ፊቷ የተኮሳተረ ሴት እስቲ ያ ምንም ቢደረግላት ደስታ ምን ሆነሽ ነው? እኔ አንድ አጋጣሚ ልንገራችሁ። እንደዚህ ቁጭ ብዬ 3-4 ቀን እዚህ ቤት መጥቻለሁኝ፣ ግን ስስቅ ያላይሽም እንደ ሌሎች ልጆች እና ፊትሽ ላይ ደስታ ላይም እና እስቲ አማክሪኝ ንገሪኝ እስቲ አልኳት። አንድ ጓደኛዬ ነበረ ቤልጅየም የሚኖር እና እባክህ ብነግርህ ምንም ዋጋ የለውም አለች። ግድ የለሽም አውጪ እስቲ የሆነ ነገር አንብቤብሻለሁ። አሁን እናቴ አልጋ ላይ ነው ያለችው። እናቴ እንጀራ እየጋገረች ነበረ የምታስተምረን። አሁን ግን አባቴ ሞቷል። እናቴ ደግሞ ደከመች፣ እየዞረች እንጀራ መጋገር አልቻለችም። ስለዚህ ልጆች እህት፣ ተናናሽ እህትና ወንድሞች አሉኝ። ምን ላርጋቸው? ስራ ፈልጌ ፈልጌ ድሃ ልጅ ነኝ፣ ከየት ላግኝ? አልቻልኩም። እና ሰው ቤት ተቀጥሬ መስራት ጀመርኩ። ያ ደግሞ ምንም በቃ ከችግር ሊያወጣን አልቻለም። ያቼ የሚከፍሉኝ ደሞዝ በቃ ራሴን በቃ መስዋዕትነት ከፍዬ በቃ ሌሎቹን ማስተማር አለብኝ። ሁላችንም ተበትነን ከምንቀርና በረንዳ ዳሪ ከምንሆን በቃ ስጋዬን ሸጬ ላኑራቸው ብዬ ወስኜ ገባሁ። ግን መረረኝ መረረኝ። ከማላቀው ሰው ጋር፣ ማንነቱን ከማላቀው፣ ስንት ጽዳቱን የማይጠብቅ፣ ስንት ክርፋታም፣ ስንት በሽተኛ፣ ስንት የቆዳ እንትን ያለው ከዚህ ሁሉ ሰው ጋር ለዚች ገንዘብ ብዬ ከማልፈልገው ሰው ጋር እየተኛው እስከ መቼ ነው? ራሴን ልገል እፈልጋለሁ አለች። ግን ልጆቹ ይታዩኛል፣ እህት ወንድሞቼ፣ በእውነት ነው የምላችሁ፣ በጣም ያዘንኩበት ቀን ያን ቀን በጣም። እና ምንድን ነው አሁን ምንድን ነው እስቲ አንድ ነገር ሚረዳሽ ሚያግዝሽ ሰው ብታገኝ ምንድን ነው ማድረግ የምትፈልጊው? ተቀባይነት ለማግኘት የምግብ ይሄ home economics እንትን የምግብ እንትን ተምሬ ብመረቅ at least ትላልቅ ሆቴሎች ምግብ ማብሰል ምናምን at least እድል ይኖረኛል። እና ያንን ግን እንዴት አድርጌ ልማር? አቅም የለኝም። እኔ አይደለሁም፣ ካጠገብ ያለው ጓደኛዬ የት ነው እንደዚህ አይነት ትምህርት ቤት ያለው አላት። እንዲህ እንዲህ አይነት ቦታ ነገ ጧት 3 ሰዓት እዚህ ጠብቂኝ አላት። ሄዶ የአንድ ዓመት ሙሉ ከፈለላት። የአንድ ዓመት ከፈለላት። ትምህርት ቤት ገባች። በየወሩ ለቤተሰቧ የሚያስፈልጋትን በየወሩ እያረገላት አስተማራት። በጣም የሚገርማችሁ አግብቷት ቤልጅየም ይዟት ሄደ። አሁን ሁለት ልጆች ወልደዋል። ምን ልልህ ነው? ብዙ ልጆች አሉ ዛሬ በሽርሙጥና ብለን የምንሰድባቸው፣ ግን ኑሮ አስገድዷቸው ሕይወታቸው ምስቅልቅል ውስጥ ገብቶ ሳይወዱ በግድ በእንደዚህ አይነት ስራ የተሰማሩ አሉ። ብዙዎቹ ከገጠር ብዙዎቹ ወንድን አምነው አፍቅረው ከቤተሰቦቻቸው ወጥተው ወዳው ስለተከተለችው ብቻ ዓይንሽ ላፈር ብሎ አባሯት መግቢያ ቀጠጣ ዘመድ ሁሉ ጠልቷት መግቢያ አጥታ በቡና ቤት ህይወት ውስጥ ብዙ አጋጥሞኛል። ብዙ ጊዜ interview አደርጋለሁ እንደዚህ። እና እንደነዚህ ብዙ አይነት ይሄ ህዝብ ብዙ ውጣ ውረድ ያለበት ብዙ ቀዳዳ ያለበት ህዝብ አለ። ታዋቂ ነህ፣ እውቅናህን ለመጥፎ ነገር ከምታውለው ከተለያዩ የውጭ ድርጅቶች ጋራ ከተለያዩ የአገር ውስጥ ባለሀብት ጋራ እየሆንክ እንዲህ አይነት በደል ራሳቸውን ለማጥፋት የሚያስቡ ሌሊትና ቀን ኑሮ ገሃነም የሆነባቸው እህቶቻችን አሉ። ከእንደዛ አይነት እያወጣችሁ ለቁም ነገር ማብቃት የምትችሉበት እድሉ አላችሁ፣ access ኡ አላችሁ። ህዝቡን አታደናቁሩት በማይሆን ነገር፣ በችሎታችሁ ባልሆነው አቅማችሁ ባልሆነው ነገር ውስጥ እየገባችሁ ህዝቡን አታባሉት፣ ህዝቡን አትከፋፍሉት። ብጠቅስልህ የኢትዮጵያ ውስጥ ታሪክ ከቡና ቤት አንስቶ እስከ በጣም ብዙ ብዙ ብዙ። እኔ የትም ቦታ ልግባ፣ ጠጅ ቤትም ይሁን የትም ቤትም ይሁን አጠገቤ ቁጭ ብዬ እንዲህ አይነት ታሪክ መጠየቅ እወዳለሁ። የሰዎችን ስሜት ለመረዳት ሞክራለሁ። የኢትዮጵያ ችግር ምንድን ነው? የህዝቡ ችግር ምንድን ነው? አመለካከቱ ምንድን ነው? አስባለሁ ብዙ ነገሮች። ችግሩ ግን እኔው ራሴ stupid ነኝ። ምክንያቱም ብዙ ነገሮች ከነ እስክንድር የተሻለ መሆን የሚቻልበት እድሉ እያለ እዚህ ጋር ግለኝነት፣ የራስ ህይወትና የራስ ኑሮ ደግሞ ወኔ ያልሰጥ ብሎ እዚሁ የሚያስቀርን ቦታ አለ። አዎ፣ ወይ መሪ ላይ ስለታየ በቃ ሾፌር መሀይም ነው ብሎ የሚያስብ አለ። ያ አይደለም። በእርግጥም አመለካከት ሊኖር ይችላል። ግን ልል የምፈልገው ምንድን ነው? እኔስ እሺ አልወጣሁም፣ ስራዬ ብዬ ይሄን ነገር በቃ መቀየር አለብኝ ብዬ አልወጣሁም ወደ መድረኩ። ወደ መድረኩ ከወጣ ግን አንድ ሰው ለምን የተሻለ ነገርና effective የሆነ ነገር መስራት አይችልም? ወይ አለመውጣት፣ አዎ፣ ወይ የራስን ምርጫ የራስን ኑሮ መኖር። ከወጣህ ግን ጠቃሚ የሆነ ህብረተሰቡን ሊያገለግል የሚችል አንተንም ትልቅ ደረጃ ከአንተም ዛሬ እኮ አንተ መንገድ ላይ አይነ ስውር መንገድ መሻገር ወይ ሰፈር ውስጥ የሆነ ዕቃ ከታክሲ ይዘው ሲወርዱ አምጡማ የኔ ቤቱ የት ነው ላድርስሎት ብለህ አድርሰላቸው መርቀው ስትሄድ ያለው እርካታ በፈለግከው ብር አታገኘውም። ያንን ደስታ ለዛች ሰከንድም ቢሆን ለሰው ልጅ ጥሩ ማድረግ ሰዎች ይመስላቸዋል እንጂ ጥቅሙ ለራሱ ነው። ዛሬ በዓለም ላይ በበጎ አድራጎትና በተለያዩ ስራ ታዋቂ የሆኑ ሰዎች ሚስጥሩን ስላወቁት ነው። የጥሩ ነገር ምላሽ ሚስጥሩን ስላወቁት ነው እንጂ እነሱ ለህዝብ ብለው አይደለም። ለራስህ ከምንም በላይ ደስታ የምታገኝበት በመንፈሳዊውም ዓለም በምድራዊውም ዓለም በሰማዩም ዓለም credit የምታገኝበት በአንድ ጠጠር ሁለት ሶስት ወፍ መግደል የምትችልበት ጥሩ ነገር በመስራት ነው። ይህ ምንም ጥያቄ የለውም። ያኔ መሆን ዛሬ አሜሪካ ላይ አንዱን ብል ሁሉ ለራሱ የሚሆን ነው።
ለራሱ ሚያንስ የለም አሜሪካን ውስጥ። ምንም ይሁን ምንም የአሜሪካ ኑሮ 10 ዓመትም ቆይ አሜሪካ ላይ፣ አንድ ዓመትም ቆይ አሜሪካ ላይ lifestyle the same ነው። በ account ውስጥ ያለው የገንዘብ መጠን ይለያይ እንጂ አንድ አይነት ኑሮ ነው የምትኖረው። በአንተ መኪና ማንም የሚደነግጥ የለም። በአንተ የቤት ኑሮ ማንም የሚደነግጥ የለም። በአንተ ልብስና ጫማ ማንም የሚደነግጥ የለም። ኢትዮጵያ ውስጥ ግን በጣም በትንሽ ስራ ትልቅ ከበሬታ የምታገኝበት ነው። ከአሜሪካ ሄድክ ተብሎ አመት ሙሉ ለራሱና ለልጆቹ ያልበላውን ዶሮ አርዶ የሚያመጣልህ ህብረተሰብ ነው። ከአሜሪካ ስለመጣ ብቻ ዶሮ አርዶ ሊጠይቅ ይመጣል። አመት ሙሉ እሱ በልቶት አያውቅም። ልጆቹን በልቶ አያውቁም። አንድ ሚኒባስ ኖሮ እንደ ሀብታም ሰፈር ውስጥ አንቱ እየተባልክ የምትኖርበት ነው። እንቅፋት ሲመጣ እኔን እየተባልክ ነው። የሌለብን ቆሻሻ ሰው እያራገፈልህ የምትኖርበት አገር ማለት አንተ እዚህ አገር ላይ አሜሪካ ላይ ይሄን አይነት ክብር ከህዝብ ለማግኘት celebrity መሆን አለብህ። Hollywood actor መሆን አለብህ። Hollywood actor ለመሆን ብዙ መስዋዕትነት ይፈልጋል። ብዙ chance ካልተጠቀምክ፣ እድል ወይ እንደነዚህ እንደ Idol ምናምን አይነቶች እንዲህ መንጥቀው አውጥተው ካላስቀመጡ በስተቀር እዛ ደረጃ ለመድረስ በጣም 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 በሚሊዮን የሚቆጠሩ ዘፋኝና actor ኦች አሉ እዛ ቦታ መድረስ ያልቻሉ። አሜሪካን ውስጥ በየመንደሩ በ group በባንድ አለ ሙዚቃ። በየዛሬ ኒውዮርክ ላይ፣ ሎስ አንጀለስ ብትሄዱ መንገድ ላይ ቁጭ ብለው እያዩአችሁ እራሳችሁን ስለው ኮፒ አድርገው ይሰጧችኋል። አርቲስቶች፣ ዘፋኞች እነዛ ያን ያህል ታላቅ ችሎታ ይዘው ወደ ላይ ከፍ ማለት street ላይ ነው የሚሰሩት። ኢትዮጵያ ግን አንድ ሚኒባስ ይዛ አንቱ የምትባልበት አገር ላይ ብዙ ነገር መሆን እየቻላችሁ ድንቁርናችሁ እንዲሁ ተልከስክሳችሁ አብይያ ስለገባው ነው ወጥቶ ችግኝ የሚተክለው። አብያ ስለገባው ነው ወጥቶ ውሃ የሚያጠጣው። አብያ ስለገባው ነው ወጥቶ በልጧችኋል። አትችሉትም። በምንም criteria ና መመዘኛ የእሱ አሰራር በኢትዮጵያ አይደለም በዓለም ላይ አስከብሮታል። በአንድ ዓመት እኔ ቅድም እስክንድር አንድ ዓመት አይፈጅብህም ብያለሁ አይደለ? አብይ አንድ ዓመት ከ8 ወር ውስጥ ነው ዓለም ላይ ራሱን ያሳወቀው። ለምን? አስቦ አቅዶ talent ኡም ገብቶታል። በቃ ህይወት ገብቶታል። ምን ቢያደርግ ምን ቢያደርግ ምን በደንብ የገባው ለምንድን ነው የገባው? ቅን ስለሆነ፣ ቅን ስለሆነ። ልቡ ቅን ለሆነ ሰው ደግሞ ፈጣሪ ያግዛል። እውነቴን ነው የምላችሁ፣ ፈጣሪ ያግዛል። ስለዚህ የኢትዮጵያ ሕዝብ ገና እስከ scratch ብሎ ሊጀምር ገና የተወለደ አገር ነው። የ3000 ዘመኑን ተውት። ገና ሀ ብሎ አሁን በሁሉም ነገር። ስለዚህ ብዙ መማር አለ፣ ብዙ የምታስተምሩት አለ፣ ብዙ የምትነገርኳችሁ እኮ ከብት አለ። አዎ፣ ከከብትህ ወተት ማግኘት ትችላለህ። ከወተት ቅቤ ማግኘት ትችላለህ። ከቅቤ አጓትና አሬራ አውጥተህ መጠጣት ትችላለህ። እንደዚህ እንደዚህ እያልክ ህዝቡን ማስተማር የሚቻልበት ብዙ ነገር አለ። በጓሮ አትክልት ካሮትና ቲማቲም ሄዶ ገበያ ተወደደብኝ ከሚል ባለችው ቦታ ላይ በመደብ ካሮት፣ ቲማቲም፣ ቀይ ስር እየተከለ ልጆቹን እንዴት መመገብ እንደሚችል ማስተማር ይቻላል። 30ውንም ቀን አቦ ሚካኤል ስላሴ እያለ ትርፎቹን በደባል እያሸጋሸገ ያለውን ሁሉ ለጎረቤት ከሚሰጠውን በአቅሙና በባህሉ በልኩ ላስተማር እንደሚገባው ልጆቹን ባጀቱን እንዴት save ማድረግ እንደሚችል ብዙ መማር ያለበት በጣም በጣም ብዙ ነገር አለ። ዲሞክራሲ ብቻ ህይወት አይቀይርም። ዲሞክራሲ ብቻ ህይወት አይቀይርም። ነገርኳችሁ። ዛሬ ኦሮሚያ ነኝ፣ ትግሬ ነኝ፣ ምን ነኝ፣ ይገነጠላለሁ፣ ምንም ያመጣል ታምር የለም። መለወጥ እዚህ ጋር ነው መጀመሪያ። ከዚህ ነው መለወጥ የሚጀምረው። ራስን በመለወጥ ነው የምትጀምረው። አገር የሚለወጠው ሁሉ ነገር ዲሞክራሲም ራስን ለመለወጥ ተሻልን የምትሉ ሰዎች ቦታውን ይዛችሁ GoFundMe ከምትለምኑ በዚህ መልኩ ውጡ። ኢትዮጵያ በጣም ባለሙያ የምትናፍቅ አገር ናት። ዛሬ እዚህ በጣም ብዙ እንትን አለ። ሰልፍ እየወጣ እንትን ከምትል መልምል ባለሙያ። አዎ፣ ባለሙያዎችን እያወጣ ከአመት እረፍታቸው እውነት ሀገራቸው የሚወዱ ከሆነ ኢንጂነሩም በአመት አንዴ እረፍት ወስዶ፣ የአንድ ወር እረፍት ወስዶ ሄዶ በነፃ ያገልግል፣ ድልድይ ይስራ፣ አሮጌ ቤቶችን ይጠግን። ዶክተሩም ይሂድ ጥቁር አንበሳ፣ የካቲት 12 ማን በባለሙያ እጥረት የሚሳቃዩ ብዙ አሉ። ብዙ ህዝብ፣ አንድ ዶክተር ለስንት ሺህ ህዝብ ነው። አንድ ወር በነፃ አገልግሎት ውስጥ ይምጡ ለህዝባቸው አንድ ወር። አዎ፣ ድሮ Peace Corps የሚባሉት እንደዛ ናቸው። ከተለያየ ዓለም ክረምት ላይ ዩኒቨርሲቲ ሲዘጋ ምናምን ደሃ ሀገሮች ጋር እየሄዱ እርሻ ያርማሉ፣ ቤት ያጸዳሉ፣ ቤት ያድሳሉ፣ ገበሬውን ይረዳሉ። ከውጭ መጥተው Peace Corps ኦች የሚባሉት ከውጭ መጥተው የኮሌጅ ተማሪዎች ህዝብ አገልግለው ጉራጌ መንደር ሄደው ቆጮ ቆርጠው አብረው ፍቀው ምን ብለው ይሄዳሉ። ለእነሱ እንደፈነው ህዝቡን አስተምረው አገልግለው ይሄዳሉ። መጠለያ ሰርተው፣ ድልድይ ሰርተው፣ እንጨትና እንትን በማገር አድርገው ለትምህርት ቤት ለህፃናት ምናምን መዋለ ህፃናት ምናምን ቤት ሰርተው ይሄዳሉ ተመልሰው። ለሀገራችሁ እንደዛ የምታደርጉ ስንቶቻችሁ ናችሁ? ስንቶቻችሁ? ይሄን ማስተባበር ትችላለህ። ታዋቂ ነህ፣ ስም አለህ፣ ዝና አለህ። ይሄን ማድረግ አትችልም? ትችላለህ። ግን እናንተ ከዚች ጋር ነው ጁሃር በሚሊዮን የሚያገኘው ጨምሮ እታች ካላችሁት መንደር ውስጥ ከምትለቃቅሙት አንስቶ ለራሳችሁ ጥቅምና ለራሳችሁ ህይወት የምትኖሩ እንጂ ለኢትዮጵያ ህዝብ እኔ ያሰብኩትን ማሰብ እኔ ማመጣውን idea እናንተ ሳይኖራችሁ ቀርቶ አይደለም። አትፈልጉም ያን ማድረግ ወይ ደንቆሮች ናችሁ። ዛሬ በዚህ ደረጃ ያልሰራለት ነገ ቤተ መንግስት ገብተህ ምን ቀይ መጋረጃ አስገብተህ group military አሰልፈህ በክብር እንደ ንጉስ ያ ነው እንትን። ስለዚህ ከአብይ የተሻለ በዚች በአሁን ሰዓት ለአገራችን ፖለቲካ አንድም ሰው የለም። አንድም። የፈለገ ይጣመር፣ የፈለገ ይዋሃድ፣ መቶዎቹ ሲፈልጉ አንድ ፓርቲ ኑሩ፣ ትርጉም የለውም። ለምን? ሰርታችሁ ስታሳዩን ብቻ ነው። ሰርቶ ያሳየን መሪ አለ እስካሁን ተቀናቃኝ የሌለው። እንደውም አሪፍ ነው፣ አትስሩ፣ አሪፍ ነው ለሱ። የእናንተ በዛ መልኩ አለመቀናኘት ህዝቡን እንደውም ወዲህ ወዲያ እንዳያይ አትስሩለት። በቃ እንደዚሁ ምርጫው እስኪደርስ በዚሁ ቀጥሉ። ዛሬም እየወጣ ግብርና ግንበኛ ሆኖ፣ አናጢ ሆኖ፣ መንገድ አጽጂ ሆኖ፣ ችግኝ ተካይ ሆኖ የሚሰራው መሪ ለሱ ትልቅ እድል ነው። ይሄ ትልቅ ዛሬ ሰርቶ ያላሳየን አንድ ሰው እንኳን ሰራተኛ ሲቀጥር የት የት ቤት ሰርተሻል፣ ወጥ ዶሮ መገነጣጠል ትችያለሽ ወይ እንደዚህ ምናምን ብሎ እንኳን ነው ሰራተኛ ሲቀጥር እንኳን ለመስሪያ ቤቱ ለድርጅቱ ሰራተኛ ሲቀጥር የስራ ልምድ ይጠይቃል አይደል እንዴ? ድሮ እኮ ሰው ሚስት ሲያገባ 12 ብልት አላት ምናምን ዶሮ ተሰርታ አሳይታ ሙያዋን አሳይታ ነው ባል እንኳን የሚሰጣት በገጠሩ። ምንም ሳያሳዩአችሁ እንዲሁ በቃ የኔ ጀግና ምናምን እያላችሁ የምትፎክሩት ነገር ለኔ ምን ያህል የኢትዮጵያ ሕዝብ ድሃ እንጂ እንደዚህ ደንቆሮ ነው ብዬ አላስብም ሁሌም። አሁን ግን ብዙ ነገር ያየሁበት ነው፣ ብዙ ነገር የተማርኩበት። ስለዚህ ይሄን ነው ምላችሁ። እኔ ብዙ አላወራም ዛሬ። Thank you። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። አስተያየታችሁን ጻፉልኝ፣ share አድርጉልኝ። ስለዚህ እስክንድር ወንድሜ ሆይ ብዙ እድል አለ። አሁንም ወደ ታች ውረድ። ህዝብ ከሰቀለ ቦታ ያላንተ አይመጥንም። ውረድ፣ ውረድና ወደ ታች ጀምር። አመት አይፈጅብህም፣ ግድ የለም። ይሄ ምርጫ ቢያመልጥህ የሚቀጥለው ምርጫ እድል ይኖራል። በዚህ አካሄድ ግን ዋጋ የለም። በጣም ነው ማዝነው። በጣም ነው ያፈርኩት። ትናንትና በጣም ነው ያፈርኩት። በእውነት ነው የምልህ። በጣም ለቤት ኪራይና ለምግቤ ከየት አመጣለሁ ይህን ካልሰራው ብለህ አንድ ባለሙያ professional ሰው አንተ በዛ መልኩ ሚዲያ ላይ ወጥተህ ስንት መግለጽ የምትችላቸው አንድ ጋዜጠኝነት ወደዋለሁ። ሙያውን በጣም የማፈቅረው ነው፣ የኖርኩበት ነው። ስለዚህ ጋዜጠኝነቴን መተው አልችልም። ቀላል ነገር ነው። ምን እንጀራና ቤት ኪራይ ውስጥ ከተተህ? ኧረ አንተ ሰውዬ ነቃበል እባክህ፣ ለአንተ ነቃበል። እንደዚህ አይሰጥም። እንደዚህ አይነት ሚዲያ ላይ ህዝብ የሚያይበት ቦታ ላይ እንደዚህ አይነት ራስን ማርከስ ነው፣ አይደረግም። ይህን የማታቅ ሰውዬ በእውነት እንዴት እኔ I don't know ብቻ። ስለዚህ ይሄን ነው ምላችሁ። Thank you፣ በጣም አመሰግናለሁ። በጣም ወዳችኋለሁ። ጻፉልኝ። ለዛሬ በዚሁ ይብቃኝ። ቻው።